በፍጹም ልብህ እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። ምሳሌ ምዕራፍ 3 ከ5 እስከ 6። እግዚአብሔር ብርሃኔና መድኃኔ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ለሕይወቴ አምባዋ ነው፣ ማንን እፈራለሁ? ሥጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ፣ ጠላቶቼና ባለጋራዎቼ በተነሱብኝ ጊዜ እነርሱ ተሰነካክለው ወደቁ። መዝሙር ምዕራፍ 27 ከቁጥር 1 እስከ 2። እርሱም ተነስቶ ነፋሱን ገሠጸው፣ ባሕሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱም ስለምን እንዲህ ፈራችሁ? እስከዚህስ እምነት የላችሁምን? አላቸው። ማርቆስ ምዕራፍ 4 ከ39 እስከ 40። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 7። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጵስዩስ ምዕራፍ 4 ከቁጥር 6 እስከ 7። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ። አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከእነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁም እነዚህን ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። ማቴዎስ ምዕራፍ 6 ከቁጥር 25 እስከ 34። ለእናንተ ያለኝን እቅድ እኔ ያውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ኤርምያስ ምዕራፍ 29 ከቁጥር 11። እኔ ከአንተ ጋር ነኝና አትፍራ፣ አምላክ ነኝና አትደንግጥ። ኢሳይያስ ምዕራፍ 41 ከቁጥር 10። ፍርሃት በሚይዘኝ ጊዜ እምነቴን በአንተ ላይ አደርጋለሁ። ቃሉን በማመሰግነው አምላክ በእግዚአብሔር ታምኛለሁ፣ አልፈራም። ሥጋ ለባሽ ምን ሊያደርገኝ ይችላል? መዝሙር ምዕራፍ 55 ከቁጥር 3 እስከ 4። እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ፣ እኔም ዕረፍትን እሰጣችኋለሁ። ቀንበሬን ተሸከሙ፣ ከእኔም ተማሩ፣ እኔ በልቤ የዋህና ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና። ማቴዎስ ምዕራፍ 11 ከቁጥር 28 እስከ 30። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህማ ባይሆን ኖሮ እነግራችሁ ነበረ። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። ዮሐንስ ምዕራፍ 14 ከቁጥር 1 እስከ 4። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 7። እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴም አዳነኝ። መዝሙር ምዕራፍ 34 ከቁጥር 4። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራ። ዮሐንስ ምዕራፍ 14 ከቁጥር 27። የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግሞ ይይዝሃል። የጻድቁን መናወጥ ከቶ አይፈቅድም። መዝሙር ምዕራፍ 55 ከቁጥር 22። በምትሄድበት ሁሉ እግዚአብሔር አምላክ ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኢያሱ ምዕራፍ 1 ከቁጥር 9። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። ዕብራውያን ምዕራፍ 13 ከቁጥር 6። ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። ፊልጵስዩስ ምዕራፍ 4 ከቁጥር 13። የሚፈራ ልብ ላላቸው እንዲህ በሉ፣ በርቱ፣ አትፍሩ፣ አምላካችሁ ይመጣል፣ ሊበቀል ይመጣል፣ እርሱ ብድራቱን ይዞ ሊያድናችሁ ይመጣል። ኢሳይያስ ምዕራፍ 35 ከቁጥር 4። አሁን ግን ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሠራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥ በምታልፍ ጊዜ ከአንተ ጋር ሆናለሁ። ወንዙን ስትሻገረው አያሰጥምህም፣ በእሳት ውስጥ ስትሄድ አያቃጥልህም፣ ነበልባሉም አይፈጅህም። እኔ እግዚአብሔር አምላክህ የእስራኤል ቅዱስ መድኃኒትህ ነኝና ግብፅን ለአንተ ቤዛ እንድትሆን ኢትዮጵያንና ሳባን በአንተ ፈንታ እሰጣለሁ። ኢሳይያስ ምዕራፍ 43 ከቁጥር 1 እስከ 3። አምላካችሁ እግዚአብሔር ራሱ ይዋጋላችኋልና አትፍሯቸው። ዘዳግም ምዕራፍ 3 ከቁጥር 22። በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ። ኢሳይያስ ምዕራፍ 26 ከቁጥር 3። እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። ሮሜ ምዕራፍ 8 ከቁጥር 28። ሰውን መፍራት ወጥመድ ነው፣ በእግዚአብሔር የሚታመን ግን በሰላም ይኖራል። ምሳሌ ምዕራፍ 29 ከቁጥር 25። በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ዮሐንስ ምዕራፍ 16 ከቁጥር 33። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ሥርዓት አልፏልና። ራእይ ምዕራፍ 21 ከቁጥር 4። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ያለባችሁ መታገስ ብቻ ነው። ዘጸአት ምዕራፍ 14 ከቁጥር 14። በሰው ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑ ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ያዘጋጅላችኋል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13። ኢየሱስም እየተመለከታቸው ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ነገር ይቻላል አላቸው። ማቴዎስ ምዕራፍ 19 ከቁጥር 26። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢሳይያስ ምዕራፍ 40 ከቁጥር 31። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢሳይያስ ምዕራፍ 40 ከቁጥር 31። በፍቅር ፍርሃት የለም።
ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራም ሰው ፍቅሩ ፍጹም አይደለም። አንደኛ ዮሐንስ ምዕራፍ 4 ከቁጥር 18። እግዚአብሔር እረኛዬ ነው፣ አንዳች አይጎድልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴንም ይመልሳታል፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከእኔ ጋር ስለሆንክ ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። መዝሙር ምዕራፍ 23 ከቁጥር 1 እስከ 4።